መጽሐፍትን በድምፅ ኢዮብ ዮናስ። ምሽቱ ብርሃን። መልቀቅ የማሳደግ አንድ እውነታ ነው። ጸሐፊ ሕይወት ተረፈ አሰፋ። ግንቦት 2011 ዓመተ ምህረት። ተራኪ ኢዮብ ዮናስ። የመጨረሻ ክፍል። ለውጥ ሂደት አይደለም። ብዙ ጊዜ ለውጥ ሂደት ስለሚመስለን ነው የምንስተው። ለውጥን ምኞት ያደረገው ሂደት ነው በማለታችን ነው። ለውጥ ቅጽበታዊ ነው። ለውጥ እይታ ነው። ነገርን የምናይበትን መልክ ማግኘት ነው። ስኬቱን ማግኘት ነው። ለውጥ ቅጽበታዊ ቢሆንም ከለውጥ የሚገኘው ውጤት ግን ሂደት ይፈልጋል። ስለሆነም ሂደት አስፈላጊነቱ ለውጤት ነው። ስለዚህ በሕይወትህ ከማንም ልታገኘው የምትፈልገውን ነገር ለማግኘት ሂደት ላይ ከማተኮር ጉዞህን ለመቀጠል የሚያስችልህን ጤናማ ስኬት ላይ ማተኮር ይቀድማል። ጤናማ ስኬት ከትርጉም ይገኛል። እርስ በእርስ እንዳንተያይ የጋረደውን ትርጉም ቀይረን መተያየት ከቻልን ለውጥ ቅጽበታዊ ነው። ስክነት የትርጉም ውጤት ነው። ስክነት አሁንን በአግባቡ መኖር ነው። መስከን ማደግ ነው። እድገት የዘመን ሳይሆን ነገሮች የሚሆኑበትን ጤናማ ልኬት ማወቅ ነው። እድገት ውሳኔ ነው። ማንም ሰው ከወሰነ በማንኛውም ጊዜ ማደግ ይችላል። እድገት ከእኔ መብለጥ ነው። ለሌላው መሆን መቻል ነው። አሻግሮ ማየት ነው። ማሸጋገር መቻል። ለማደግ የሚያስፈልገው የልጅነት ስሌት መተው ነው። ከሆነው አብልጦ ማየት መቻል። በሌላ መልክ ነገርን ለማየት መፍቀድ ነው። መንገድ መቀየር ነው። መልስ የሌለው ጥያቄ ጩኸት ነው። ለውጥ ሁሌ እንዳንሄድ ፍሬውን እንዳናገኝ የሚያደርግ ጥያቄ ራስን በመግታት በቤት ያለው መልስን መመለስ እንልመድ። አንተስ አሁን ምን ይታይሃል? አንተ በአጥር ሳይሆን በስራህ ፍሬ መጠን እየሰፋ ከቦታና ከዘመን አልፈህ መሄድ የሚችል አቅም ያለህ ነህ። ስለዚህ አልፈህ ለመሄድ የማያደርግ ሊያስቀርህ የሚችል የአስተሳሰብ ገደብ ንቀል። ስሜትህ በወረደበት፣ ነገሮች ግልጽ ባልሆኑበት፣ በብዙ በተሸነፍክበት ጊዜ ምንም አይነት ውሳኔ እንዳትወስን። አልፈህ እንድትሄድ ከራስህ የሚያስበልጥህ በዓይንና በጆሮ ደጅህ አሁን የምትጋብዘውን ምረጥ። ከፍ በል፣ እይ፣ ድንበር ልቀቅ፣ አልፈህ ዝለቅ። እይታህ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ መሃሉንም ጭምር ሊያሳይህ እስኪያሰፋህ በማየት ብለጥ። በሁሉ አቅጣጫ ማየት ለመብዛት መፍቀድ ነው። ስለሆነም በሁሉ አቅጣጫ ዓይን ለመጋበዝ እስክትችል ነገህን ነፃ ማውጣቱን ሳታረጋግጥ አንዳች እርምጃ አትፍቀድ። ዓይን አንተን ለማየት ሳይሆን አሻግረህ ለማየት ነው የተሰጠህ። አንተ ራስህን የምታየው በዘመንህ በተካኸው ነው። በኑሮህ ፍሬ እንደ መስታወት ራስህን ለማየት ለመተካት ፍቀድ። እንድትዘልቅ ድንበር አስለቅቅ። ድንበር ማስለቀቅ በደረስክበት በራስ መሞላት ሳይሆን የተካኸው ከሌላው ጋር እንዲዘልቅ መፍቀድ ነው። ወላጆች የወለድኩት ይደግ ካሉ ድንበር የሌለው ልጅ ማድረስ ነው። ልጅን በሕግ እንዲኖር ማድረግ እንዳይኖር ማድረግ ነው። እኔ ሳልኖር አትኑር ማለት ነው። የተወለደ ሰው የትም መኖር አለበት። ልጅ ለሰፈር ማደግ የለበትም። እስከ ምድር ዳርቻ እንዲደርስ የሚያደርገው መንገድ በልቡ ሊዘረጋለት ይገባል። ውጤትና ሕግ ተኮር ማህበረሰብ የሚፈቅድለት እስኪፈቅድለት ኃላፊነት የማይወስድ ማህበረሰብ ይፈጥራል።
የሚያመጣውም ውጤት አለሁ ለማለት ነው። የሚጠብቀውም ሕግ ልክ ነህ እንዲባል ይሆናል። ስለሆነም ቆም በማለት ለመመለስ ለዘመኑ ጥያቄ ለመዘጋጀት ጊዜ አይኖረውም። ይጣደፋል። የሚጣደፍ ደግሞ በቤቱ ምን እንዳለ አያውቅም። በቤቱ ያለውን ካላወቀ በልቡ ዓለም መጠን መሰማራት አይችልም። ታታሪ ነው። እንግዳ ፈጣሪ አይሆንም። ካልፈጠረ በሚፈጥሩት መደመሙ አይቀርም። ከተደመመ መወሰዱ፣ ከተወሰደ ለራሱ አይገኝም። ካልተገኘ ባለቤት መሆን አይችልም። እርሱ የሚጠራበት ከሌለ አንተስ በእርሱ የት ትደርሳለህ? የልጅ መዝለቅ የወላጅ መድረስ ነው። በግልም ሆነ በማህበር ማድረግ የሚጠበቅብን እየታተረ ምንም ጠብ የማይልለትን ሕዝብ ማብዛት ሳይሆን ራሳቸውን የመነዘሩ በልባቸው ያረገዙትን የወለዱ ብዙ ግለሰቦችን ማብዛት ነው። የተወለደው ያላደገው በየጊዜው መሄድ የገታው ምናልባት ውጤት ተኮር ሕግ ተኮር መሆናችን ይሆናል። አልፎ መጠየቅ ይበጃል። እንግዲህ ጩኸት ድምፅ እስኪሆን እኔ ምን አልኩ እንበል። 50ዋን እንፈልግ። የምታዘልቀንን 50 እንድንለይ መስከን እንድንችል ከሚቻለው ይልቅ የሚሻለውን መምረጥ ራስን እናስለምድ። በታክሲው የምንመርጠው የቱም አይነት 50 ቀጥሎ ገዝፎ የሚታየው እሱ ነው። የገነነው እንዲገን የምንፈቅድለት ብቻ ነው። ካሁን እንለፍ። ረዥም ለመዝለቅ እየፈጸሙ ለማሻገር እንወስን። የተወለደን የሚያደርስ ለየወቅቱ የሚታደግ እናሰልፍ። እንዲህ እንዲህ እያልኩ በምሽቱ በኩል ወደ የራስ እንድናይ ጩኸት ሳከፋፍል ሰንብቻለሁ። ማንም ፈቅዶ በዚች 50 ወደ ቤቱ የተመለሰ በቤቱ ያለውን የተዘጋጀውን በማስላት በኔ መልስ አለ ካለ በእርሱ ያለው 50 ለራሱም ለኛም ታክሲ ብርሃን እንዲሆን መፍቀዱ ነው። ምሽቱ እየመሸ እንዳይሄድ እንግዳ ብርሃን ወደ ቤት መጋበዝ በዘመን መንገድ እኖራለሁ ብሎ ለመሰማራት ነገ የቀጠረ የማንም ሰው ድርሻ ነው። መብቱም በድርሻው ነው። አሁን እኔ ምን ላድርግ? የትኛውም ዕድሜ ላይ ሁን፣ ዘመን ከፍቶ ከሰጠህ ፈጣሪ ለዘመኑ አዲሱን እንድትከፍት ይገባሃል የተባልክ ነህ። የዘመን ዋጋ የተሰላው ባንተ መገኘት ነው። ራስህን እንደ ዋጋ ማስላት ልመድ። ዕድሜህን ተረከብ። ዕድሜን መረከብ ለዘመን መሆን ነው። ለራስህ መኖር እሺ ማለት። ዕለትህ 50ዋን አብልጠው ለመውሰድ ከራስ የምትሰደድበት ሳይሆን ራስህን እንደ መልስ ለማድረስ በ50ዋ መነካት የምትመለስበት አድርግ። ካሁን ብለጥ። ካንተ የማይወሰድብህን፣ የማታጣበትን፣ የሚገኝብህን፣ ለየወቅቱ የሚያደርስህን፣ የሚያበለጽግህን፣ አሻግሮ የሚያስኬድህን መልካሙን ለመምረጥ ፍቀድ። እንግዲህ ዘመን እንደተከፈተለት ሰው ሁን። አንተ የአሁን መልስ ነህ። ራስህን በትላንት አትቆልፍ፣ በነገም አታስመልጠው። ታሪክህ እንዲቆለፍ ጥያቄ እንዲሆን አትፍቀድ። በዘመን መንገድ የኖረውን የነበረውን ማንነትህን የኖረበትን አክበር። አንተን ለማክበር አንተ ያለፍክበትን የትኛውንም አታባክን። እንዳይባክን ያለፍክበት መፈታት አለበት። የራስህ ታሪክ መፍቻው አንተ ነህ። ለመፍታት የራስህ ታሪክ የሚፈታው ዛሬ የምትኖርበትን ነገን የምትደርስበት ካለው ነው። የሚያደርስህ ሕያው ታሪክ ነው። ሕያው የሆነውን ወደ ዛሬ አሻገር። ታሪክ የሚፈታው እንዲህ የሆነው እንዲህ ስለሆነ ነው በማለት ከትላንት ለዛሬ የሚሆን በማሻገር ዛሬና ትላንት ተማክረው ነገን እንዲያሳዩ ካደረክ ነው። የድልም ሆነ ግራ የተጋባህበት ዘመን ለቀጣዩ ግልጽ በመሆን የሚሻገረው አልፎ ነገን ከወለደ ብቻ ነው። አሁን በመገኘት ትላንትና ነገን እያዋደድክ የሚገባህን በማግኘት ግልጽ ልታደርገው ይገባል። ኖሯል እንድንል እንድንመሰክር አድርገን። እንግዳ አዲስ በማምጣት ከእኛም አልፈህ ወደ ነገም ማንነትህ አድርስ። በራስህ ማስላት ጀምር። ስሌትን ቀይር። ወቅትና ውሳኔን አጣምር። እኔ ብለህ ራስህን አሳትፍ። ወደ ማንነትህ የምታስገባው ማንኛውም እንግዳ ከራስህ ዘመን እንዲያስመልጥ አትፍቀድ። አንተ ለዘመን እስክትመለስ በታክሲው 50ዋ እንዳስቆመችን ትቀጥላለች። እንግዲህ 50ዋ አንተ ነህ ማለት ነው። አንተን መክሰር አይመጥንም። እኔ የእናንተ መልእክት አይደለሁምን? ቤተሰቦቼ በጣም ግሩምና ድንቅ ውብ ናችሁ። በጣም ክብር ይሰማኛል በዚህ ቤተሰብ ስለተወለድኩ። አመሰግናለሁ። ጓደኞቼ፣ መምህራኖቼ፣ መሪዎቼ፣ የራሳችሁን በመኖር መኖርን ያሳመናችሁኝ ሁላችሁ በጣም ከልቤ አመሰግናለሁ። ስም መዘርዘር ፈልጌ ነበር፣ ሙሉ መጽሐፍ ሆነብኝ። እውነት እውነት እላችኋለሁ በእኔ ሕይወት በመንገዴ ያለፋችሁ ሁላችሁ በእኔ አሁን ትልቅ ትልቅ በጣም ትልቅ ዋጋ ጨምራችሁልኛላችሁ። ትላንት የነበራችሁ የመሰላችሁ አሁንም በትምህርታችሁ ከኔ አልተለያችሁም። ሁላችሁም በእኔ ላይ ያላችሁ እርግጠኝነት፣ ስታዩኝ ያላችሁ ጉጉት ራሴን እንቢ እንዳልል አድርጎኛል። ምን እንዳያችሁ አላውቅም። ምን ሊሆን እንደሚችል እርግጠኛ ባልሆንም እናንተ ባመናችሁኝ መታመን ብዙ ዘመን በማመን ተነስቻለሁ። አሁንስ በቃ ያልኩበት ጊዜያቶች ብዙ ነበሩ። ነገር ግን ሳልጨርሰው ትዝ ትሉኛላችሁ። በእኔ ሕይወት የገባ ማንም ትምህርቱ እንዳይከስር እንደ ተማሪ እንዲገባኝ በብዙ ጥሬያለሁ። ከሁላችሁም ተግ ብዬ ልቀበል ሞክሬያለሁ። በእኔ ሁኔታ ልኖር ተንገዳግጃለሁ። እነሆ ገብቶኝ ከሆነም እንዲህ ቀምሬ መልእክታችሁን አድርሻለሁ። አመሰግናለሁ። እንግዲህ ከታህሳስ 7 1974 ዓመተ ምህረት ጀምሮ አብረሽኝ የነበርሽ ሂዊ እኔ ነሽ። ነፍስ ካወቅሽ ጀምሮ በመንገድሽ የገቡትን እንግዶች ለማስተናገድ ስትተጊ ስለነበር የገቡትንም በልብሽ ላለው መኖር እንዲሆን አብረውሽ እንዲሰሩ እድል ስለሰጠሽ ስለሰማሻቸው አመሰግናለሁ። የነገዋ ትበልጣለች ብለሽ በየዕለቱ አንቺነትሽን ስለተውሽልኝ በእርግጥ በጣም በጣም ከልቤ አመሰግናለሁ። እኔ እደጊ። ሁላችሁም እምቢ እንዳላችሁኝ ዘወትር ፈጣሪ እንቢ በላችሁ። ለመኖር እንቢ ስትሉ እምቢ በላችሁ። ተስፋ ስትቆርጡ፣ ሲደክማችሁ፣ ቀጣዩን ማየት ሲያቅታችሁ እሱ እንቢ ይበላችሁ። እንቢን እንቢ እንድል በየወቅቱ በሕይወቴ በመግባት ሕይወትን እንድፈቅድ ያደረጋችሁኝ ሁሉ እግዚአብሔር ያክብርልኝ። በየደረስኩበት የደረሳችሁልኝ ሁሉ እንግዲህ በእኔ ድረሱ። አመሰግናለሁ። ጌታ ሆይ ብዙ ነገር ጠይቄህ አልሰጠኸኝም። በጣም እገረም ነበር ጸሎቴ ስላልተሰማ። ለካ ሁሉን የማገኝበትን ተማሪ ልብ ልትሰጠኝ ነው ያልሰማህ የመሰልከው። ከራሴ ነጥለህ በቃልህ ወስደህ ጆሮዬን አጠብከው፣ አንደበቴን ከፈትክ፣ መንገዴን አነጻ፣ ለልቤ ቃልህን ልጓም እንዲሆን ሰጠህ። ልቤ አንደበቴን እንዲመራ አሳየህ። ኦ ያመንኩህ ጌታ እንኳን አሳመንከኝ። ዘመን ያጨቀውን ዘላለምን ስላወረስከኝ ከልቤ አመሰግናለሁ። አንተ እርግጠኛ ሆነህ እንጂ እኔስ ሁሌም መንገዱ አልገባኝም ነበር። ከማይገባ ሕይወት የሚገባ መልእክት ስላወጣህ በጣም አመሰግናለሁ።
ስለ ሁሉ ባንተ ሁሌም እገረማለሁ። እጅግ በጣም አመሰግናለሁ። ያንተ መንደር ውበት፣ ሁሉን ማስዋብ የለመድክ አንተ ራስህ ውብ ነህ። የውበት ልኬት፣ ድንቅ መካር፣ የሰላም አለቃ፣ የሁሉ ጌታ የሆንክ ጌታዬና መምህሬ ኢየሱስ ክርስቶስ፣ ሁሉ ከሁሉ በላይ ለሆነው ለስምህ ክብር ይሁን። አመሰግናለሁ። እነሆ ሁሉ ነገር ከተሰማ ዘንድ የነገሩ ሁሉ ድምዳሜ ይህ ነው። እግዚአብሔርን ፍራ፣ ትእዛዛቱንም ጠብቅ። ይህ የሰው ሁለንተናዊ ተግባሩ ነውና። ጠቢቡ ሰለሞን። እንቀጥላለን። እነሆ ቀስ ቀስ እያልን ቀናት ቀናትን እየወለዱ ምሽቱ ብርሃን ዛሬ ተቋጭቷል። ምሽቱ ብርሃን በሕይወት ተረፈ አሰፋ። መልቀቅ የማሳደግ አንድ እውነታ ነው። ምሽቱ ብርሃን ተፈጸመ። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ